ጤና ይስጥልኝ፣ እንደምን አላችሁ? ሊበን መኮንን ገብረ ሚካኤል ከቶሮንቶ ካናዳ። ደህና ሰነበታችሁ ወይ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል Christmas በሰላምና በጤና አደረሰን አደረሳችሁ። ዛሬ ይዤላችሁ የቀረብኩት መልእክት ከዚሁ ከክብረ በዓሉ ጋር በተያያዘ ነው። ሁልጊዜ ክብረ በዓሉ ከመድረሱ በፊት አንዳንድ ጽሁፎችን እያቀረብኩኝ post አደርግ እንደነበረ የምታስታውሱ ትኖራላችሁ። ዛሬ በሱ ሀሳብ ላይ እንድንነጋገር አንድ መልእክት ይዤላችሁ ቀርቤያለሁ። ጥሩ ትምህርት፣ መልካም ትምህርት፣ መልካም information እና ትምህርት እንደምታገኙበት ተስፋ አደርጋለሁኝ ብዬ እገምታለሁኝ። ወደ መልእክቱ እንግባ። ያው Christmas ወይንም የክርስቶስ ልደት በዓል ወይንም ገና እየተዳረሰ ነው። ሁላችንም ዝግጅት ላይ ያለን ይመስለኛል። የተዋህዶ የኦርቶዶክስ እምነት ተከታዮች የሐዋርያት ጾም ይባላል። እሱን እየጾሙ በመጾም ዝግጅት ላይ እንደሚሆኑ ተስፋ አደርጋለሁኝ የሚጾሙት። ሌሎች ደግሞ እንደዚሁ ገበያ በመውጣት በመውረድ አንዳንድ ነገሮችን በመግዛት ስጦታም ሆነ ለድግስ የሚሆኑ ነገሮችን በማዘጋጀትና በማደራጀት ላይ እንደሆናችሁ እንደሆንን ተስፋ አደርጋለሁኝ። እኛ ደግሞ ኢትዮጵያኖች በብዙ ነገር እንደታደልን ሁሉ ክብረ በዓሎትን ደግመን ደጋግመን ሁለት ሁለት ጊዜ በጥንድ በጥንድ ነው የምናከብረው። አዲስ ዓመትን መስከረም እናከብራለን። እንደገና January 1st እናከብራለን። እንደዚሁም ደግሞ Easter ን ወይንም ፋሲካን ሁለት ጊዜ እናከብራለን። አሁን ደግሞ ገናን ሁለት ጊዜ እናከብራለን ማለት ነው። January 25th፣ ማን ነው፣ December 25th እና January 7th። ዛሬ ላቀርብ ካሰብኩት ምክንያት እንትን መልእክቶች መካከል አንደኛው ለምንድን ነው ልዩነት ያለው፣ December 25 ለምን የተወሰኑት ያከብራሉ፣ January 7 ለምን የተወሰኑት ያከብራሉ የሚለውን ጥያቄ አንደኛ ለመመለስ ነው። ከዛ ደግሞ ትክክለኛ የ Christmas ጥንታዊ ነው ወይ፣ ቀኑስ የተወሰነው ቀን ትክክለኛ ቀን ነው ወይ የሚለውን ሀሳብ እና ከዛ ደግሞ በመጨረሻ ላይ እንደዚሁ መንፈሳዊ ትምህርት ከዚህ ምን እንወስዳለን የሚሉትን ሶስት ነገሮች ለማቅረብ ነው የማስበው። እና ለምንድን ነው ልዩነት የመጣው? ብዙዎቹ በብዙ ክፍለ ዓለማት Christmas ን December 25 ነው የምናከብረው። በኦርቶዶክስ ቤተክርስቲያን ደግሞ በተለይም Oriental Churches፣ ግሪክ፣ የራሻ ኦርቶዶክስ ቤተክርስቲያናት ደግሞ ገናን የሚያከብሩት January 7 ነው። ይህ ልዩነት ለምን መጣ የሚለውን መጀመሪያ እንመልከት። ልዩነቱ ከዚህ በፊትም ጽፌያለሁኝ የ calendar ልዩነት ምክንያት ነው። እንደምታውቁት ኢትዮጵያ የ Julian calendar ነው የምትከተለው። ሌላው ምዕራባዊ ዓለም እና ሌሎች ዓለማት ደግሞ የ Gregorian calendar ነው የሚከተሉት። በፊት በነበረው የ Julian calendar ወይንም በጁሊየስ ሲዘር የተመሰረተው calendar ማለት ነው፣ በአመት ውስጥ 365.25 ቀናት አሉ ብሎ የመሰረተው calendar ነበረ። አቡነ ጎርጎሪዮስ 13ኛ በ16ኛው ክፍለ ዘመን መጨረሻ አካባቢ በሮም የነበሩ ጳጳስ ናቸው። ስለ ከዋክብት ቆጠራ፣ ስለ astrology እንደዚህ የተመሳሰለ ነገር interest ስለነበራቸው ይህንን ነገር ሲያጠኑና ሲያስጠኑ የጁሊያኑ calendar በተወሰኑ ደቂቃዎች የሚያንስ ሆኖ ተገኘ። ማለትም ያጠኑትና የደረሱበት ውጤት ትክክለኛው የዓመት አቆጣጠር ወይም calendar was slightly shorter ከ Julian calendar ማለት ነው። ያኛው ቅድም እንዳልኳችሁ 365.25 ነበረ። የ Gregorian calendar ደግሞ 365.24 22፣ 2422፣ ማለትም ወደ 11 ደቂቃ ከ13 ሰከንድ ያነሰ እንደነበረ ተገነዘቡና በዛ ምክንያት በ1582፣ in 1582፣ 10 ቀን ተቀነሰ።
ትክክለኛው የዘመን አቆጣጠር ጋር ለመድረስ 10 ቀን ተቀነሰ ማለት ነው። ይህ የሆነው October 5 ነበረ። October 15 የነበረው ቀን ወደ October 5 ተቀየረ። ስለዚህ 10 ቀን ቀነሱ ማለት ነው 1582። ከዛ በተጨማሪ የ Julian calendar በ3 ቀን በየ400 ዓመቱ በየ3 ቀን እያነሰ ስለሚመጣ አሁን 11 ቀን ሆኗል ልዩነቱ። በ2021 January 7 መከበሩ ቀርቶ January 8 እንደሚከበር ይነገራል። ስለዚህ ያ ልዩነት አመጣ ማለት ነው። December 25 ይከበር የነበረው የገና የልደት በዓል አሁን በ calendar ኡ ልዩነት December 25 ሲቀር የጁሊያንን calendar የግሬጎሪያንን calendar ያልተቀበሉ ስርዓቶች January 7፣ January 6 እና January 7 ማክበር ጀመሩ ማለት ነው። ስለዚህ ነው ያሉ ልዩነት የመጣው። እኛ በሀገራችንም ደረጃ calendar ኡ ስላልተቀየረ በዛ calendar መሰረት ነው የምንሄደው። ስለዚህም የ11 ቀን ልዩነት ብቻ ሳይሆን የ7 ዓመትም ልዩነት ያለው፣ 7 እና የ8 ዓመት ልዩነት ያለው በዛ difference ምክንያት ነው። ስለዚህ ፈረንጆቹ ወይንም ብዙዎቹ ሀገሮች December 25 ያከብራሉ። በኦርቶዶክስ በኩል ደግሞ Eastern Orthodox Churches የሚባሉት January 6 and January 7 ያከብራሉ። ብዙዎቹ ሀገሮች calendar ኣቸውን ቢቀይሩም የቤተ ክርስቲያኑ calendar ግን ስላልተቀየረ በዛ መሰረት ያንን ያከብራሉ ማለት ነው። ስለዚህ ያ ነው ልዩነቱ። አሁን በኋላ እዚህ ጉዳይ ላይ እንመለስበታለን። የክርስቶስ ልደት ክብረ በዓል እስከ አራተኛው ክፍለ ዘመን ድረስ፣ ማለትም እስከ 300 ምናምን ዓመት ድረስ የሚከበር ክብረ በዓል አልነበረም። የመጀመሪያይቱ ክርስቶስ ቤተክርስቲያን አላከበረችም። ከዛ በኋላም የነበሩ አብያተ ክርስቲያናት፣ በየከተማው የተስፋፉ የሄዱት አብያተ ክርስቲያናት ገናን ወይንም የልደት በዓልን ወይንም Christmas ን አያከብሩም፣ እንደማያከብሩ እንደነበረ በቂ ታሪካዊ ማስረጃዎች አሉ። ከአራተኛው ክፍለ ዘመን ጀምሮ መከበር የተጀመረ ክብረ በዓል ነው። ሌላው ደግሞ ትልቁ ነገር መጽሐፍ ቅዱስ ክርስቶስ መቼ እንደተወለደ አይነግረንም። መቼ እንደሞተ ወይንም እንደተሰቀለ፣ ከሙታን እንደተነሳ ካሉት ቀኑ ይሄ ነው ብሎ በመጽሐፍ ቅዱስ ባይናገርም ከነበረው ካለው ይከበር ከነበረው ስርዓት ጋር በማያያዝ ልንደርስበት እንችላለን። ምክንያቱም ስቅለቱና ትንሣኤው አይሁዶች የፋሲካን በዓል የሚያከብሩበት ጊዜ ስለነበረ፣ ያ ጊዜ ደግሞ የሚታወቅ ስለሆነ በኒሳን ወር ነው። ኒሳን 14 በ Jewish ኦች calendar መሰረት ማለት ነው። ስለዚህ በዛ አካባቢ እንደሆነ፣ በዛ ዕለት እንደነበረ ለማወቅ ይቻላል። ወደኋላ ሄዶ ኒሳን 14 መቼ ነበረ in 33 AD የነበረው ብለን ወደኋላ ተመልሰን ልንደርስበት የምንችል situation አለ ማለት ነው። የተወለደበት ቀን ግን መጽሐፍ ቅዱስ ምንም ቦታ ላይ አይነግረንም። የሚነግረን ምንድን ነው? ሄሮድ ንጉስ እንደነበረ ይነግረናል። ሄሮድ ደግሞ ንጉስ የነበረው ወይንም የሞተው about 4 BC ስለነበረ በዛ አካባቢ 4 BC፣ 3 BC አካባቢ እንደተወለደ ለመገመት ይቻላል። ሌሎቹም ደግሞ በስልጣን ላይ የነበሩትን ሁሉ በማስተያየት፣ ከታሪክ ጋር በማገናዘብ ዓመተ ምሕረቱ ወይንም ጊዜው ዘመኑ ይታወቅ እንደነበረ እንጂ ቀኑ ወሩ መቼ እንደነበረ በእርግጥ ማንም የሚያውቀው አይደለም፣ አልነበረም። በአይሁድ ባህል ደግሞ የትውልድ ጊዜ የሚከበር ስርዓት አልነበረም። ልደቶች የሚከበሩት more በሮማውያን ስርዓት ነው እንጂ በአይሁዶች ስርዓት እንደዚህ አይነት ክብረ በዓል ይፈጸም አልነበረም። ስለዚህ አንዳንድ መጽሐፍ ቅዱስ ላይ የተጠቀሱትን ነገሮች በማየት እና ከሌሎች ነገሮች ጋር በማያያዝ suggest የተደረጉ እንትን ቀናቶች ነበሩ። ለምሳሌ በኢትዮጵያ ኦርቶዶክስ ስርዓት መሰረት መቼ እንደተጸነሰ፣ መቼ እንደተወለደ በቁጥር በትክክል በዚህ ጊዜ ነው፣ በዚህ ጊዜ ነው በማለት የሚቀርብ ሀሳብ አለ። በአይሁድ ባህል አንድ ሰው የሚሞተው በተወለደበት ቀን ነው ይባል። በተለይም ደግሞ በእግዚአብሔር ትልልቅ ስፍራ የነበራቸው ሰዎች ወይንም ለእግዚአብሔር አገልግሎት የተጠሩ ሰዎች የሚሞቱት በተወለዱበት ቀን ነው የሚል ባህል ነበራቸው። ስለዚህ ሙሴ ለምሳሌ ሲሞት ልክ በተወለደበት ቀን ነው የተሞተው ይባል ነበረ። ያንን እምነት በመከተል ክርስቶስ የሞተው March 25 ስለነበረ፣ በዛን ጊዜ ስለነበረ የአይሁድ ፋሲካ በዓል የተከበረበት በዛ ዘመን March 25 ስለሞተ የተወለደውም March 25 ነው የሚል አመለካከት ነበረ በአንድ ጊዜ። ከዛ በኋላ calculation theory ደግሞ የሚባል system የሚገልጸው ደግሞ ምንድን ነው? በእርግጥ የ December 25 ጋር ለማምጣት ሲባል፣ calculation ኑን ለማምጣት ሲባል no፣ March 25 የመወለዱ፣ የሞተው March 25 ነው። March 25 ግን የተወለደበት ቀን ሳይሆን ብስራቱ የተነገረበት ቀን፣ ማርያም እንደምትጸንስ የተነገረበት ቀን እና የጸነሰችበት ጊዜ March 25 ነበረ። That's where the beginning is። ስለዚህ ከ March 25 9 ወር ስንቆጥር exactly December 25 ላይ እንደርሳለን። ስለዚህ March 25 birth፣ March 25 death የነበረው theory ወደ March 25 annunciation ወይም ብስራት፣ December 25 birth ወይም ልደት፣ March 25 ደግሞ የሞተበትና የተነሳበት ናቸው ብለው ያንን ደግሞ ማስቀመጥ ጀመሩ። እነዚህ በኋላ የመጡ calculation ኖች እና assumption ኖች ናቸው እንጂ እንደምናውቀው December 25 የሆነበት ምክንያት ታሪክ የሚዘግብልን ሲቀየር ማለት ነው። በሮማውያኖች፣ በሮም ጳጳስ መሰረት ነው። በዛን ጊዜ December 25 የሚከበሩ የሮማውያን የባዕድ አምልኮ በዓላት ነበሩ። ለምሳሌ ሳተርናሊያ የሚባል የምርት የ agriculture god የነበረ ነበረ በዛን ጊዜ የሚከበር። ይህ በቃ የምርት ወቅት ስለነበረ በዛን ጊዜ የሚያከብሩት እንደ harvest festival የሚደረግበት ጊዜ ነበረ December 25። እንደዚሁም ደግሞ ሮማውያን ሚትራ የተባለውን ጣዖታቸውን የእሱ የተወለደበት ቀን ነበረ እና በዛን ጊዜ December 25 ያንን የሚያከብሩበት ጊዜ ነበረ። እንደዚሁም ደግሞ የ sun worship የሚደረግበት ነበረ። This is the winter solstice ነው፣ you know, when the day and the night equal የሚሆኑበት ጊዜ ስለነበረ፣ እንዲሁም ፀሐይ የተፈጠረችው፣ እግዚአብሔር ብርሃንን ፀሐይን የፈጠረው በዛ ጊዜ ነው ይባል ነበር እና the worship of the sun የሚካሄድበት ቀን ነበረ። እነዚህ ሁሉ ከባዕድ አምልኮ የነበሩ በዓላት ናቸው። በዛን ጊዜ የነበረው ምንድን ነው ያደረገችው የካቶሊክ ቤተክርስቲያን? ሰዎች ክርስቲያኖች እነዛን ባዕድ አምልኮችንም እንደገና በዛ በዓል ክርስቲያን ከሆኑ በኋላ በነዛ በዓላት ይሳተፉና ይካፈሉ ስለነበረ ያንን ለማስቀረት ኢየሱስ ክርስቶስ የዓለም ብርሃን ነው፣ ፀሐይ ነው። ስለዚህ የተወለደበት በዚህ ቀን ነውና በዚህ ቀን ነው የምናከብረው ብለው ይሄንን የ pagan worship ን በዓልን ለማስቀረት ሲሉ ክርስቶስ በዛ ቀን የተወለደው ወይንም የተወለደበትን ቀን በዛ ቀን ነው የምናከብረው በሚል ተጀመረ። ከዛ በኋላ አሁን ቅድም እንዳልነው exactly December 25 ነው የሚለውን ለማስረገጥ ብዙ theory ዎች ከዛ በኋላ መፈልሰፍ ተጀመረ ማለት ነው። ከዛ በፊት የነበሩ አንዳንድ የቤተክርስቲያን አባቶች፣ በተለይም ደግሞ በኦርቶዶክስ እና በካቶሊክ ከፍተኛ ስም የሚሰጣቸው የነበሩ፣ December 25 እንዳልነበረ ቀኑ ጽፈው የምናገኛቸው ታሪካዊ ማህደሮች አሉ። ለምሳሌ ቀለምጦስ የተባለው ወይም Saint Clement የተባለው በ200ዎቹ ዓመተ ምህረት አካባቢ የነበረ፣ በሮም የነበረ bishop ክርስቶስ May 20 እንደተወለደ የጻፈበትን ታሪክ ማህደር ውስጥ እናገኛለን። እንደዚሁም ደግሞ ሌሎችም የቤተክርስቲያን አባቶች በተለያየ ጊዜ መቼ እንደተወለደ፣ December 25 ሳይሆን ሌላ ሌላ ቀናት የጠቀሱበትና ያመለከቱበት ታሪካዊ ማህደሮች አሉ። ስለዚህ ክርስቶስ December 25 አልተወለደም። ሊወለድ ደግሞ የማይችልበት የተወሰኑ argument ኦች የሚቀርቡ አሉ። ለምሳሌ December 25 በጣም ብርድ ጊዜ ነው። ስለዚህ በመጀመሪያ ደረጃ ሄሮድስ ሰዎችን ለ census፣ ለህዝብ ቆጠራ ወደየሀገራቸው፣ ወደየክፍለ ሀገራቸው እንዲመለሱ በዛ በብርድና በውርጭ ጊዜ አያዝም ነበረ የሚል አመለካከት አለ። በሁለተኛ ደረጃ ደግሞ መልአኩ ያበሰረላቸው እረኞች በብርድ ጊዜ ከብቶቻቸውን ይዘው ደጅ አያድሩም ነበር ወይንም አይቆዩም ነበረ፣ ብርድ ስለሆነ በብርድ ጊዜ እንደዚህ አይደረግም የሚሉ አሉ። ሌሎች ደግሞ እንደዚሁ ለየት ያለ calculation የሚያቀርቡ አሉ። ይህንን ከዚህ በፊት አቅርቤዋለሁኝ፣ ግን ክርስቶስ በታህሳስ ወር ወይንም በ December ሊወለድ የማይችልበት ወይንም January 7 ሊወለድ የማይችልበት ምክንያት ከሚቀርቡት ምክንያቶች መካከል በሉቃስ ወንጌል ምዕራፍ 2 ላይ የተጠቀሰውን የዘካርያስን ታሪክ በማንሳት፣ ዘካርያስ የዮሐንስ፣ የመጥምቁ ዮሐንስ አባት ማለት ነው። እሱ የዮሐንስን መጸነስ የተነገረው፣ መልአኩ መጥቶ የነገረው በቤተ መቅደስ በሚያገለግልበት ጊዜ ነበረ። የቤተ መቅደስን ደግሞ አገልግሎት በሚመለከት ምድቡ ከታወቀ መቼ ሊሆን እንደሚችል ሊደረስበት ስለሚችል ከዛ በመነሳት ከ6 ወር በኋላ መልአኩ ገብርኤል ለማርያም እንዳበሰረላትና ከዛ በኋላ ክርስቶስ እንደተወለደ ያንን calculation ስለምንደርስበት እንደዚህ አይነት calculation ደግሞ አቅርበው መቼ ሊወለድ እንደቻለ የሚገልጹ አሉ። ክፍሉን ብናነበው ምዕራፍ 2 ላይ ምዕራፍ 1 ማለት ነው፣ sorry። በይሁዳ ንጉሥ በሄሮድስ ዘመን በአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋትን ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበረ ይልና ይላል። ማን ነው? ዘካርያስ የሚባል ነበረ ይላል። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበረ ብሎ የጌታ መልአክ በዛ ጊዜ እንደተገለጠለትና ወንድ ልጅ እንደሚወልድ አበሰረው ይላል። ይህ ዘካርያስ ክህነቱ ከአብያ ክፍል፣ ከአብያ ምድብ እንደነበረ እዚህ ጋር ይገልጻል። የአብያ ምድብ የአገልግሎት ደግሞ ካህናቶቹ ሳምንት ለማገልገል ቤተ መቅደስ ይገባሉ። ሳምንት እያገለገሉ ነው የሚወጡት እና ምድባቸው የአብያ ምድብ ስምንተኛ ምድብ ነበረ። ይህንን ደግሞ አንደኛ ዜና መዋዕል ላይ ማግኘት እንችላለን። አንደኛ ዜና መዋዕል አንደኛ ዜና መዋዕል ምዕራፍ 24 ከቁጥር 7 ጀምሬ ባነበው፣ አንደኛ ዜና መዋዕል ምዕራፍ 24፣ መጀመሪያውም ዕጣ ለዮአሪብ ወጣ፣ ሁለተኛው ለዮዳኤ፣ ሶስተኛው ለካሪም፣ አራተኛው ለስኦሪም፣ አምስተኛው ለመልኪያ፣ ስድስተኛው ለሚያሚን፣ ሰባተኛው ለአቆስ፣ ስምንተኛው ለአብያ፣ ዘጠነኛው ለኢያሱ፣ 10ኛው ለሴኬንያ እያለ ይናገራል። እና የአብያ ምድብ ስምንተኛ ምድብ ነበረ። ስለዚህ ከዛ ጊዜ ተቆጥሮ ምድቡ መቼ እንደገባ በሚዘረዘርበት ጊዜ ዘካርያስ ወደ ቤተ መቅደስ የገባው በዕብራይስጥ ወር አቆጣጠር ታሙዝ በሚባለው ወር ሲሆን በፈረንጆቹ June July አካባቢ ማለት ነው። June July ገባ። ከዛ June July አገልግሎቱን ሲጨርስ ሲመጣ እቤት ነው ኤልሳቤጥ የጸነሰችው። So July መጀመሪያ ላይ ወይም June መጨረሻ ላይ አካባቢ ሊሆን ይችላል። በዛ ወራት ውስጥ ነው ኤልሳቤጥ የጸነሰችው። ከዛ 6 ወር ስንቆጥር December ላይ፣ ስድስተኛው ወር ላይ መልአኩ ገብርኤል ለማርያም መጥቶ ባበሰረላት ጊዜ December ነው ማለት ነው ክርስቶስ የተጸነሰው። ከዛ ዮሐንስ 9 ወር ከ July ስንቆጥር April ውስጥ ይወለዳል፣ ወይም ኒሳን የተባለው የዕብራይስጥ ወር ውስጥ ይወለዳል። ከዛ ደግሞ 6 ወር ስንቆጥር April፣ May፣ June፣ July፣ August፣ September፣ 6 ወር በኋላ ክርስቶስ September አካባቢ ነው የተወለደው ብለን ልንገምት እንችላለን። ስለዚህ December ን ያፈርሰዋል። የዚህ calculation መጽሐፍ ቅዱሳዊ ውስጥ የምናገኘው information ስለሆነ ያንን ሊያፈርሰው ነው ማለት ነው። ስለዚህ ክርስቶስ December አይደለም የተወለደው፣ probably September ይሆናል የተወለደው። ለማንኛውም ግን የመጀመሪያዎቹ አብያተ ክርስቲያናት እስከ 300 ዓመት ገደማ ድረስ፣ ግማሹ አጋማሹ ድረስ አይከበርም ነበር። ስለዚህ በኋላ የመጣ ባህልና tradition እንደሆነ ልንገነዘብ ይገባል። በመጀመሪያዎቹ አብያተ ክርስቲያናት ያከብሩት የነበረው በዓል የስቅለቱንና የትንሣኤውን በዓል፣ የትንሣኤውን በዓል በተለይም የሚያከብሩት እሱን ብቻ እንደነበረ መጽሐፍ ቅዱስ ላይ፣ ከመጽሐፍ ቅዱስ ታሪክ ላይ ልንገነዘብ እንችላለን። በብዙ ጊዜ እንዲሁም የትኛው ቀን መሆን እንዳለበት ክርክር ያስነሳ ነገር ቢኖር የ Paschal controversy ይባላል በእንግሊዝኛው። የፋሲካ በዓል መቼ መከበር አለበት የሚለው controversy እና ክርክር ነበረ። ምክንያቱም አንዳንዶቹ አብያተ ክርስቲያናት የአይሁድን የፋሲካ በዓል እየተከተሉ ትንሣኤን ሲያከብሩ፣ ማለትም ያ ክብረ በዓል አንዳንዴ ሐሙስ ይሆናል፣ አንዳንዴ ሮብ ይሆናል፣ አንዳንዴ ሰኞ ይሆናል። ስለሚዘዋወር calendar ኡ እንደዛ ስለሆነ ማለት ነው። በዛ ቀን ነበር የሚያከብሩት፣ በዛ ጊዜ ነበር የሚያከብሩት። አንዳንድ አብያተ ክርስቲያናት ደግሞ no፣ ክርስቶስ የተነሳው በመጀመሪያው ቀን ስለሆነ ትንሣኤንም እሁድ ቀን ነው ማክበር ያለብን፣ ስለዚህ የአይሁዱ ፋሲካ በዓል በሚውልበት የመጀመሪያው እሁድ ትንሣኤን እናከብራለን እያሉ ሲከራከሩበትና ሲጋጩበት የነበረው ነገር እንደሆነ ከታሪክ ማህደር ላይ እናገኛለን። ልደት ግን የማይከበር በዓል ነበረ። ስለዚህ ይህንን በግልጽ ማስቀመጥ ያስፈልጋል። ከዚህ በተጨማሪ January 6 ወይም January 7 ደግሞ ሌላ የሚከበር ክብረ በዓል ነበረ። በተለይ በምስራቃውያን አብያተ ክርስቲያናት መካከል የሚያከብሩት በዓል ነበረ። አሁን ቅድም እንዳልኳችሁ የ calendar ሲለወጥ 11 ቀን ስለጨመረ December 25 ሁሉም ያከብሩት የነበረውን የክርስቶስ ልደት በዓል በኋላ ከ16ኛው ክፍለ ዘመን በኋላ January 7 ኦርቶዶክሶቹ ወይንም በ East ያሉት ሲያከብሩ ሌሎቹ December 25ን ይዘው እንደቀጠሉ፣ እነዛ ግን ያ ቀን January 6 ወይም 7 የሆነው ቀን December 25 ስለነበረ በ Julian calendar በዛው እንደቀጠሉ ቅድም ተነጋግረናል። በ January 6 ግን ይከበር የነበረ Epiphany የሚባል ክብረ በዓል ነበረ። በተለይ በ East አካባቢ የሚከበር ነው። Epiphany ማለት በግሪክኛ መገለጥ ማለት manifestation ማለት ነው። እና ሲጀመር ሰብአ ሰገል ወደ ክርስቶስ የመጡበትን በዓል ነበር የሚያከብሩት፣ ክብረ በዓል ነበር የሚያከብሩት ማለት ነው። ማለትም ሰብአ ሰገል ወደ ክርስቶስ መጥተው ስጦታ አበረከቱ የሚለውን ከመጽሐፍ ቅዱስ ላይ የተወሰደውን ታሪክ ክርስቶስ ለአሕዛብ የተገለጠበት ወይንም ደግሞ ኤፒፋኒያ የሆነበት ቀን ነው ተብሎ በዛ ጊዜ ይከበር ነበረ። ከዛ በተጨማሪ እንደዚሁ የክርስቶስ መጠመቅ በዛ ቀን መከበር ተጀመረ። ማለትም እግዚአብሔር ክርስቶስን የእግዚአብሔር ልጅ እንደሆነ የገለጠበት፣ ማለትም ክርስቶስ በዮሐንስ ሲጠመቅ ሰማይ ተከፈተ፣ መንፈስ ቅዱስም በእርግብ አምሳል ሆኖ በላዩ ላይ ወረደ፣ እንደዚሁም ደግሞ ታላቅ ድምፅ ተሰማ፣ ይህ የምወደው ልጄ ነው የሚለው ድምፅ ተሰማ የሚለውን ታሪክ በዛ ጊዜ revealed የሆነበት፣ ኤፒፋኒያ የሆነበት ቀን ስለነበረ ያንን ያከብሩ ነበረ። እንደገና ደግሞ ሶስተኛ በኋላ እየቆየ መጥቶ ደግሞ ሶስተኛ ድርብ በዓል የነበረው ምንድን ነው? በቃና ዘገሊላ ክርስቶስ ውሃውን ወደ ወይን ጠጅ የቀየረበት ጊዜ እንደዚሁ አገልግሎቱን manifest የገለጠበት ጊዜ ስለነበረ ወይም ኤፒፋኒያ ያደረገበት ጊዜ ስለነበረ እነዚህን ሶስት ክብረ በዓላትን፣ ሰብአ ሰገል የመጡበትን፣ የክርስቶስን ጥምቀት በዓል፣ እንደዚሁም ደግሞ የቃና ዘገሊላን ተአምር ሶስት ላይ ደርበው ያከብሩበት እንደነበረ ከመጽሐፍ ቅዱስ ታሪክ እናገኛለን። ለምሳሌ ኤፒፋነስ የተባለ የሳላሚስ bishop የነበረ፣ ሳይፕረስ ውስጥ የሚገኝ፣ ሳላሚስ ሳይፕረስ ውስጥ የነበረ ከተማ ናት። የዛ ጳጳስ የነበረ ኤፒፋነስ የሚባል ነበረ። በአራተኛው ክፍለ ዘመን እና አምስተኛው ክፍለ ዘመን አካባቢ የኖረ ሰው ነው። በጽሁፎቹ ሲናገር እንዲያውም የክርስቶስ ልደት በዛ ቀን እንደነበረ፣ የቃና ዘገሊላ ተአምር በዛ ቀን እንደተፈጸመ እንደዚሁ እንደነበረ አድርጎ ይጽፋል። Baptism ኡ ግን ወይንም ጥምቀቱ፣ የክርስቶስ ጥምቀት November ውስጥ እንጂ January ውስጥ እንዳልነበረ አድርጎ የጻፈውን እናገኛለን። እንደዚሁም ደግሞ ሌሎች እንደነ ለምሳሌ ጆን ክሪሶስቶም የተባለ እንደዚሁ የጻፈው አለ። Gregory of Nazianzus የተባለ ደግሞ እንደዚሁ bishop በ380 ዓመተ ምህረት በጻፈው፣ እነዚህ የኦርቶዶክስ አባቶች ናቸው። በጻፈው ወይም በሰጠው ስብከት ላይ ክርስቶስ የተወለደበት ቀን እንደዚሁም ደግሞ የተጠመቀበት ቀን January 7 እንደነበረ አድርጎ የሚናገር አለና ብዙዎቹ ይሄንን የሚያቀርቡት ትክክለኛው ቀን ስላልታወቀ ነው ኦርቶዶክሶችም የላቲንም አባቶች የካቶሊክ የሆኑትም የተለያየ ቀን suggest የሚያደርጉት ማለት ነው። ቅድም May 20 አይተናል። Saint Clement ወይንም ቀለምንጦስ ያቀረበው May 20 ነው የተወለደው ብለዋል። ሌሎቹ በዚህ ቀን የተወለደው ብለዋል። Nobody knows when፣ መቼ እንደተወለደ። ትንሽ I think ለእኔ ጠንከር ያለ evidence ሊሰጥ ይችላል ብዬ የምለው በዚህ በዘካርያስ፣ በካህኑ በዘካርያስ በኩል የነበረው calculation ነው። እሱ በዛ ጊዜ ከገባና በዛን ጊዜ ከነበረ አገልግሎቱ ከዛ 6 ወር ቆጥረን የክርስቶስን ብስራት እና መጸነሱን calculate ማድረግ እንችላለን። ከዛ ደግሞ 9 ወር ቆጥረን መቼ እንደተወለደ መድረስ እንችላለን የሚለውን ሀሳብ ይደግፋል ብዬ፣ ያኛው ያጠነከረ evidence ነው ብዬ ለማቅረብ እደፍራለሁኝ። ስለዚህ በዓሉ መከበር አለበት ወይ የለበትም ወይ፣ የክርስቶስ መወለድ significance አለው ወይ የለውም ወይ የሚለው ጥያቄ በእርግጥ ምንም የሚያከራክርና የሚያጨቃጭቅ አይደለም። ክርስቶስ መጽሐፍ ቅዱስም ራሱ ወንጌላታዊ ሲጀምሩ ከዛ ነው የሚጀምሩት። በተለይ ሉቃስና ማቲያስ የልደቱን ሁኔታ ገልጸውልን ነው የሚጀምሩት። መወለዱ ደግሞ ከድንግል ማርያም ለመሆኑ significance አለው። አንደኛ የእግዚአብሔርን prophecy ከዚህ በፊት በኢሳይያስ እንደተነገረው፣ በሌሎችም ነቢያት እንደተነገረው ማለት ነው። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ወይንም እግዚአብሔር ከኛ ጋር ማለት ነው። እነዚህን የመሳሰሉትን prophecy ዎች እግዚአብሔር ያቀደው ለመሆኑ ሲያመለክቱ ማለት ነው። ማቴዎስ ለምሳሌ ወደ ግብፅ መሰደዳቸውን በሚያመለክትበት ጊዜ ልጄን ከግብፅ ጠራሁት የሚለው ትንቢት መፈጸሙን ለማረጋገጥ እንደሆነ የመሳሰሉትን ነገር ከዚህ ላይ እናገኛለን። ስለዚህ መወለዱ በጣም important ነው። በተለይ ደግሞ የመጀመሪያዎቹ 200 እና 300 ዓመታት በቤተ ክርስቲያን ካጋጠማት የስህተት ትምህርት ችግሮች መካከል ክርስቶስ እንደ ሰው መልክ መስሎ ይታያል እንጂ ሰው አልነበረም። ይሄ Docetism ወይንም ተብሎ በእነዚህ በ Gnostics ክርስቲያን መሰል በሆኑ አስተማሪዎች የተነሳውን ትምህርት ለመቃወም የክርስቶስን መወለድ በጣም አጠንክረውና አስረግጠው ማስተማርና መከራከርና መከላከል ነበረባቸው፣ defend ማድረግ ነበረባቸው። ምክንያቱም እነዚህ የስህተት ትምህርቶች he appeared to be human እንጂ human አይደለም። ምክንያቱም መለኮትና ሰው ወይንም ደግሞ spiritual እና physical ሊገናኙ አይችሉም። ይሄ dualism የሚባል አስተያየት ማለት ነው በግሪክ philosophy። ሁለቱ ሊገናኙ አይችሉም፣ በምንም ተአምር ሊገናኙ አይችሉም። ስለዚህ ክርስቶስ divine ነበረ። Divine ከነበረ ደግሞ ሰው ሊሆን ስለማይችል እንደዚሁ የሰው አይደለም እንደ ghost appear አደረገ እንጂ ስጋዊ አካል አልነበረውም ብለው የሚያስተምሩ ትምህርት ስለተጀመረ በጣም አጠንክረው ስጋዊነቱን ለማስረገጥና ያንን doctrine defend ለማድረግ ስለ ክርስቶስ መወለድ ብዙ የተነገሩ ነገሮች ነበሩ፣ ትምህርቶች ነበሩ እና ያንን ለማስረገጥ ብዙ የተደረገ ነገር ነበር። ስለዚህ መወለዱ፣ ከድንግል መወለዱ፣ ቃል ስጋ መሆኑ በእግዚአብሔርና በሰው መካከል ያለውን ግድግዳ ለማፍረስ የመጀመሪያው ክፍል እንደሆነ እናረጋግጣለን። ስለዚህ it is important his መወለዱ፣ incarnation ኑ is very very important። ስለ ሰብአ ሰገል ሌላ ጊዜ የማቀርበው ትምህርት ይኖራል። በተለይ ለእኛ ለኢትዮጵያኖች በጣም interesting ይሆናል ብዬ አስባለሁኝ። አዘጋጅቼ አቀርብላችኋለሁኝ። እሱን አልነካውም። ነገር ግን እንደዚሁ የመጽሐፍ ቅዱስን ክፍል ስለ መወለዱ አንስተን ካነሳን አይቀር አንደኛ ነገር ታላቅ የምስራች ስለሆነ ደስ ብሎን የምናከብረው ክብረ በዓል እንዲሆን ማለት ነው። ከምንሰጠው ስጦታ በላይ ከቤተሰብ ከጓደኛ ጋር አብረን ተሰብስበን ከምንበላው፣ ከምንጠጣው፣ ከምንደሰተው ነው። ይሄ ሁሉ important ነው። Social life ኣችንን impact ያደርገዋል። It's very important። ከዛ በላይ ግን መልካም ዜና፣ ወንጌል፣ ክርስቶስ ተወለደ፣ ቃል ስጋ ሆነ። ለምን? ለሰዎች ኃጢአት። እንዲሁም አንድ ሰው ሲናገር፣ አንድ ቤተክርስቲያንን አስተማሪ ሲያስተምር፣ ሲሰብክ፣ ክርስቶስ ሀብታም ሊያደርገን አልመጣም። ክርስቶስ ደስተኛ ሊያደርገን አልመጣም። ክርስቶስ ኃጢአታችንን ሊወስድ ነው የመጣው። ምክንያቱም መጽሐፍ ቅዱስ ላይ ያንን ይናገራልና ከዛ ጋር አብሮ በተያያዘ encourage የሚያደርግ መልእክት ልሰጣችሁ ፈልጌ ነው። ክርስቶስ መወለዱ important ነው ብለናል። ቀኑ ባናቀውም it is important to mark that event። ግን አንድ ሶስት ሀሳቦችን ለመመልከት እፈልጋለሁኝ። የመጀመሪያው ሀሳብ ሉቃስ ምዕራፍ 1 ቁጥር 11፣ ሉቃስ ምዕራፍ 1 ቁጥር 11 ላይ ያለውን ሀሳብ ነው። እስቲ ከ8 ጀምሮ ላንብበው፣ ቅድም አንብቤው ነበረ። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበረ። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ፣ ጸሎትህ ተሰምቷልና አትፍራ ይላል በአማርኛው። በእንግሊዝኛው ደግሞ "But the angel said to him, 'Do not be afraid, Zechariah, your prayer has been heard' ይላል። Do not be afraid ቀደም ብሎ እዛ ጋር ይቀርባል ማለት ነው። እዚህ ጋር ጸሎትህ ተሰምቷልና ዘካርያስ ሆይ አትፍራ ይላል። ሁለተኛው ሐሳብ እንደዚሁ እዛው ምዕራፍ 1 ላይ ቁጥር 30 ላይ የሚገኝ ክፍል ነው። ይህ ደግሞ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ከተማ እንደሄደና ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። ወይንም በእንግሊዝኛው "But the angel said to her, 'Do not be afraid, Mary. You have found favor with God.'" ሶስተኛው ክፍል ደግሞ እዛው ሉቃስ ወንጌል ላይ ያለ ነው። ምዕራፍ 2 ቁጥር 10 ላይ ከ8 ጀምሬ ላንብበው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ አላቸው። ወይንም ደግሞ በእንግሊዝኛው "But the angel said to them, 'Do not be afraid. I bring you good news that will cause great joy for all the people.'" በሶስቱም ቦታ ላይ የምናየው ነገር ምንድን ነው? አትፍሩ የሚል ምልክት ነው። ዛሬ በሕይወታችን፣ በኑሯችን፣ በመንፈሳዊ ጉዟችን የሚሆነውን ያላወቅን፣ ያልተረዳን፣ በጭንቀት ውስጥ ያለን፣ በተለይ በዚህ በክብረ በዓል በሚከበርበት ጊዜ ብዙ አይነት anxiety እና ጭንቀቶች፣ ሌሎችም ችግሮች የሚከሰቱበት ጊዜ እንደመሆኑ መጠን በፍርሃት ውስጥ፣ በስጋት ውስጥ፣ በችግር ውስጥ፣ በጭንቀት ውስጥ ያለን ሰዎች ይህ መልእክት ለእናንተ እግዚአብሔር አትፍሩ የሚልበት ጊዜ ነው። ለእኛ ለሁላችንም እግዚአብሔር አትፍሩ የሚለን ጊዜ ነው።
አትፍሩ፣ እንደ ዘካርያስ እግዚአብሔር ጸሎታችሁን ሰምተዋል። አትፍሩ፣ እንደ ማርያም የእግዚአብሔር ጸጋ በእናንተ ዘንድ ነው። Favor፣ የእግዚአብሔር favor በእናንተ ላይ ነው። እግዚአብሔር ለልጆቹ favor ያደርጋል። እግዚአብሔር ጸጋው ሁልጊዜ ብዙ ነው። እግዚአብሔርን ያለ ጸጋው ልናገኘው ልናውቀው አንችልም። እኛ እንኳን ያወቅነው ጸጋው ስለበዛልን ነው። በምሕረቱና በቸርነቱ እርሱ ታላቅና ብዙ ስለሆነ ጠላቶች ሆነን ሳለን፣ ሙታኖች ሆነን ሳለን ነው ክርስቶስ ስለኛ የሞተው። ንጹሕ ስለሆንን አይደለም የሞተው፣ እኛ ኃጢአተኞች ስለሆንን ነው። ያ ነው ለእኛ እንደ ጸጋ የተሰጠን፣ በነፃ የተሰጠን። ስለዚህ እግዚአብሔርን በጸጋው ነው የምናውቀው። ስለዚህ እግዚአብሔር ጸጋ በእናንተ ላይ አለና ያ ጸጋ የምታልፉበትን ችግር ያሳልፋችኋል፣ ኃጢአታችሁን ይሸፍናል። ይገርመኛል። አብርሃም ስለ ሚስቱ ዋሽቶ፣ ስለ ሳራ ዋሽቶ በአቤሜሌክ ፊት ማለት ነው፣ እኔ እህቴ ናት ብሎ በተናገረ ጊዜ አቤሜሌክ ሳራን ወሰዳት ሊያገባ። እግዚአብሔር ግን በህልም ተገለጠለት እና እንዳትነካት የነቢይ ሚስት ናት አለው። አቤሜሌክ እንዴ እኔ ባንተ ፊት አላጠፋውም ሲለው እኮ አውቃለሁኝ አለ። አብርሃም በዛ ኃጢአት ምክንያት punishment መቀበል ነበረበት። እግዚአብሔር ግን ለአቢሜሌክ አለው ታላቅ ነቢይ ነውና እንዳትነካት። እሱም ጸጋው፣ የእግዚአብሔር ጸጋ ይገርመኛል። ለጳውሎስም እንደዚሁ እያሳደደ፣ ልጆቹን እያሳደደ እየገደለ ባለ ጊዜ ለስራዬ ጥሩ ዕቃ፣ ምርጥ ዕቃ ነው እፈልገዋለሁ ብሎ። እግዚአብሔር ኃጢአታችንን አይደለም የሚያየው። እግዚአብሔር ፍቅሩ ብዙ ነው ስለኛና አትፍሩ። የእግዚአብሔር ጸጋ፣ የእግዚአብሔር በረከት በእናንተ ላይ ነው። የእግዚአብሔር favor በእናንተ ላይ ነው። እንደዚሁም ደግሞ ምንም ተንቀው የነበሩ እረኞቹ ሳያስቡት ዝም ብለው ሌሊት ከብቶቻቸውን እየጠበቁ በነበረበት ጊዜ የእግዚአብሔር መልአክ መጥቶ አትፍሩ፣ እናንተ joy ለዓለም ሁሉ joy ትናገራላችሁ ብሎ ሲናገራቸው እናያለን። እኛ የእግዚአብሔርን ታላቅ ደስታ ወንጌልን ለመናገር የተመረጥን ሰዎች ነን፣ ክርስቲያኖች በሙሉ። ስለዚህ ያንን የያዝን ከሆነ ወንጌሉን፣ ደስ የሚያሰኘውን ወንጌል፣ ማለትም ወንጌል ማለት ክርስቶስ ስለ ኃጢአታችን ሞተ፣ በሦስተኛው ቀን ከሙታን ተነሳ፣ በአባቱ ቀኝ አለ። ስለዚህ ስለኛ ኃጢአት እርሱ በእግዚአብሔርና በእኛ መካከል ስለቆመ የኃጢአታችንን ስርየት ለማግኘት ድፍረት አለን፣ confidence አለን። ስለዚህ ለዘላለም ከእግዚአብሔር ጋር ለመኖር ቃል ኪዳን ተገባብተናል። እንደዚሁም ደግሞ ለዛ ቀብድ የሚሆን፣ መጽሐፍ ቅዱስ እንደሚለው ለዛ ቀብድ የሚሆን መንፈስ ቅዱስ ታትመናል፣ በመንፈስ ቅዱስ ታትመናል። ማለትም በቃ እግዚአብሔር seal በእኛ ላይ አለ። It's done። ምንም በቃ seal ካለ እኮ አለቀ፣ ስልጣን ተሰጠ ማለት ነው። ድሮ በሀገራችን እንግዲህ ደብዳቤ ይዘን ስንሄድ ወደ አንድ ቦታ መጀመሪያ ማህተቡን ነው የሚያዩት። ይሄ ስልጣን ያለው ነው ወይ አይደለም ወይ ብለው። ስለዚህ የኛ እግዚአብሔር ማህተም ስልጣን በእኛ ላይ አለ፣ የዘላለም ሕይወት ተሰጥቶታል የሚል፣ ሰይጣን ሊከሰን የማይችል፣ ኃጢአት ሊከሰን የማይችልበት ጸጋና ደህንነት ተሰጥቶናል። ይህ ታላቅ ዜና ነው። ስለዚህ በዚህ ጊዜ ሳንፈራ ሳንጨነቅ ይህንን በማስተዋል በደስታ ጸሎታችን እንደሚሰማ፣ ብዙ ዓመት ነው ዘካርያስና ኤልሳቤጥ የጸለዩት። እነዚህ ሰዎች ደግሞ መጽሐፍ ቅዱስ እንደሚገልጸው ምን አይነት ሰዎች ነበሩ? ይገርማል። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። ኃጢአት ስለነበረባቸው አይደለም የተከለከሉት፣ ወይንም ደግሞ ጎዶሎ ስለነበሩ አይደለም፣ ወይንም ደግሞ አይደለም። እነዚህ ሰዎች በጣም particularly እግዚአብሔርን የሚያገለግሉ ነበሩ። ዘካርያስ በቤተ መቅደስ ገብቶ እግዚአብሔርን የሚያጥን፣ በቃ ንጽህና የሚጠብቅ፣ የሚፈልግ፣ ስርዓት የሚያከናውን ሰው ነበር። ኤልሳቤጥም እንደዚሁ ተመስክሮላታል በእግዚአብሔር ቃል። ነገር ግን መካኖች ነበሩ። ብዙ ዓመት ጸለዩ። እግዚአብሔር ግን አሰባቸው። ሲያስባቸው ደግሞ በሙላት አሰባቸው።
እንደዚህ የነበሩ ሰዎች እንደነ ሐና ታላቅ ሰው ተሰጣት፣ ሳሙኤል የሚባል ታሪኩ የገነነ። እኛም እንኳን ስለ እሷ መካንነትና ስለ እሷ ጸሎት፣ ስለ እሷ frustration እንድናቅ እግዚአብሔር ትልቅ ሰው ሰጣት። መጥምቁ ዮሐንስ እንደዚሁ ነው። ጌታችን ኢየሱስ ክርስቶስ ሲናገር ከሴቶች የተወለዱ ሁሉ እንደሱ ታላቅ የሆነ የለም የሚል ልጅ ሰጣቸው። በጸሎት እየተጉ ቆይተው የዘገየ ቢመስልም እግዚአብሔር ግን ሲሰጥ መልካም አድርጎ ይሰጣል፣ ታላቅ አድርጎ ይሰጣል። ስለዚህ በዚህ ዘመን፣ በዚህ ጊዜ፣ በዚህ ክብረ በዓል ሳምንት፣ ወራት የምታልፉ በጭንቀት ውስጥ ያላችሁ እግዚአብሔር ጸሎታችሁን ይሰማልና ሰምቷልና አትፍሩ። ታላቅ የሆነ ነገር እግዚአብሔር ይሰጣችኋል። ተንቄያለሁ የምትሉ ደግሞ፣ እኔ እረኛ ነኝ ምንም የማውቀው ነገር የለም የምትሉ ደግሞ እግዚአብሔር ታላቅ ደስታ ለዓለም ሁሉ በእናንተ በኩል ይሰጣልና ይህንን እግዚአብሔር እያሰባችሁ በደስታ ክብረ በዓሉን አሳልፉት። ክርስቶስ December 25 አልተወለደም። January 7 አልተወለደም። መስከረም maybe, we don't know. That's not the significance. Significance ቢኖረው ኖሮ እግዚአብሔር በዚህ ቀን ነው ብሎ ይነግረን ነበር። Significance ኡ እሱ ላይ አይደለም። Significance ኡ ዕለት በዕለት ክርስቶስ እንደተወለደ፣ ስለኛ ኃጢአት እንደተወለደ በጸሎት፣ በምስጋና፣ በአምልኮ እያሰብን እንድንኖር ነው። በዕለት በዕለት፣ every day, every day። ሁለተኛ ነገር ደግሞ ክርስቶስ በእኛ ውስጥ እንዲወለድ ነው። ኒቆዲሞስ ታላቅ የአይሁድ መሪ ነበረ። ፈርቶ ግን በሌሊት ክርስቶስን ሊያናግረው መጣ ይላል መጽሐፍ ቅዱስ። ክርስቶስ ደግሞ ዳግመኛ ካልተወለድክ በስተቀረ መንግስተ ሰማያትን አታይም አለው። ስለዚህ ዛሬ እኛም ዳግም ተወልደን ዕለት በዕለት ደግሞ ክርስቶስ በእኛ ውስጥ በጸጋው በፍሬ እየተወለደ ዕለት በዕለት በእኛ ውስጥ ሕይወት እንዲሆነን ነው እንጂ አንድ ጊዜ December 25 ወይም January 7 በምግብ፣ በሆታ፣ በጭፈራ፣ በደስታ አክብረን 364ቱን ቀን ደግሞ ዝም ብለን እንድንኖር አይደለም። ዕለት በዕለት የክርስቶስ መወለድ፣ ቃል ስጋ መሆን ለእኛ meaning እንዲሰጠው ያስፈልጋል እና በዛ spirit አክብሩት። መልካም ገና፣ ስጦታችሁን ተለዋወጡ። የፍቅር መግለጫ ነው። እግዚአብሔርም ደግሞ እንደሰጠ፣ ልጁን እንደሰጠ የምንገልጽበት ነው። ስለዚህ እንደዛ እየገለጽን ክርስቶስ እንደተሰጠኝ ይኸውና ደግሞ ለአንተ ስጦታ ብለን እየሰጠን አብረን ደግሞ በጓደኛ፣ ዘመድ፣ ቤተሰብ አብረን በአንድ ላይ በደስታ ምግብ እየተመገብን ክርስቶስን እያከበርን እና እያመለክን የምናሳልፍበት ክብረ በዓል ይሁንልን። በጣም አመሰግናችኋለሁ። ሁልጊዜም እግዚአብሔር ይህንን ጊዜና እድል ስለሚሰጠኝ፣ ሀሳቦችንም በውስጤ ስለሚያስቀምጥ እግዚአብሔርን አመሰግነዋለሁኝ። ዞሮ ዞሮ ሁላችንም ለእግዚአብሔር የምንመች፣ ለእግዚአብሔር ምስጋናና አምልኮ የምናቀርብ፣ ለእግዚአብሔር በእምነታችን የቆምን ሆነን እንድንገኝ፣ ጠላት ሊከሰን ሲመጣ እግዚአብሔር ለሰይጣን ይኸውልህ ኢዮብን እየው ብሎ እንደመሰከረ እኛም ደግሞ እንዲመሰክርልን፣ እግዚአብሔርን ደስ ልናሰኝ፣ ልጁን አሳልፎ ሲሰጠን እኛ ደግሞ አሜን ብለን ስንቀበል፣ በሕይወታችን ስንገልጸው እግዚአብሔርን ደስ ያሰኘዋልና እግዚአብሔርን ለማስደሰት፣ ሌሎቻችንን ደግሞ ከጥፋት ለመመለስ፣ ከሞት ለመመለስ፣ ወደ ሕይወት ለማምጣት እንደዚህ አይነት ነገሮችንና ጊዜዎችን ስለሚያዘጋጅ በእውነት እግዚአብሔርን አመሰግነዋለሁኝ። መልካም በዓል ይሁንላችሁ። ሊበን መኮንን ነኝ ከቶሮንቶ ካናዳ። ሰላም ቆዩኝ። Thank you.